በ2016 ዓ.ም ያቋረጡትን ጨምሮ እድሜያቸው ለትምህርት የደረሱ ከ492 ሺህ በላይ ተማሪዎችን ለማስተማር የቅድመ ዝግጅት ስራ እየተሰራ መሆኑን የሰሜን ጎጃም ዞን ትምህርት መምሪያ አስታውቋል። የ2017 ዓ.ም የመማር ማስተማር ስራ ውጤታማ እንዲሆን ህብረተሰቡ የድርሻውን እንዲወጣ መምሪያው ጥሪ አቅርቧል። ለበለጠ ጥላውን ዘገባ ትርንጎ ይፍሩ።
ትምህርት ለአንድ ሀገር ከድህነት መውጫ መንገዶች መካከል በመሆኑ እንደ ሀገርም ሆነ እንደ አማራ ክልል የትምህርት ተቋማት እየተስፋፉ እድሜያቸው ለትምህርት የደረሱ ህጻናት በትምህርት ገበታ ላይ እንዲገኙ እየተሰራ ነው። ይሁን እንጂ ቀደም ሲል በሰሜኑ ጦርነት፣ አሁን ደግሞ በአማራ ክልል በተፈጠረው የጸጥታ ችግር ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ከክልሉ ትምህርት ቢሮ የተገኘው መረጃ ያሳያል። የጸጥታ ችግሩ ከፈተናቸው አካባቢዎች መካከል የሰሜን አቸፈር ወረዳ አንዱ ነው። የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ የሺነው ወርቅነህ እንደተናገሩት ባለፈው ዓመት በአካባቢያቸው በተፈጠረው የጸጥታ ችግር ምክንያት ሁሉም ተማሪዎች መቅሰም የነበረባቸውን እውቀት ሳያገኙ መቅረታቸውን ተናግረዋል።
2016 ዓ.ም የትምህርት ዘመን መነሻ ብናደርግ እስከ ዳር መጨረሻ መማር ማስተማር ተጀምሮ ነበረ። በአጋጣሚ ያው ጸጥታ መደፍረስ ምክንያት የተጀመረው መማር ማስተማር ተቋርጧል።
በመሆኑም ባለፈው ዓመት ያቋረጡና እድሜያቸው ለትምህርት የደረሱ ተማሪዎችን በ2017 የትምህርት ዘመን በትምህርት ገበታ ላይ እንዲገኙ የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን የጽሕፈት ቤት ኃላፊው ተናግረዋል።
2016 ዓ.ም ከጥር ጀምረን ወይም አጋማሽ ዓመት ትምህርት እስካሁን ድረስ የቅድመ ዝግጅት ስራ እየሰራን እንገኛለን። በዞን ደረጃ እየሰጠን እቅድ አለ። ከአንደኛ እስከ ስምንተኛ ክፍል ወይም አንደኛና መካከለኛ ደረጃ ትምህርት የሚባለው ከ58 ሺህ በላይ እቅድ ይዘናል። እንደ ዞን የሰጠን እቅድ ሁለተኛ ደረጃ ማለት ከ9 እስከ 12ኛ ክፍል ደግሞ ከ11 ሺህ በላይ በድምሩ ከ69 ሺህ በላይ ተማሪ እቅድ ይዘናል ለማስመዝገብ።
የባህር ዳር ዙሪያ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ጌታዬ ሙጬ ከትምህርት ገበታ ውጭ የቆዩ ተማሪዎች ለስነ ልቦና ጉዳት እየተዳረጉ በመሆኑ እድሜያቸው ለትምህርት የደረሱ ህጻናትን ለማስተማር ከሚመለከታቸው አካላት ጋር እየሰሩ መሆኑን ተናግረዋል።
ትምህርት ማህበራዊ ተቋም ነው፣ የሁሉም ሀብት ነው ብለን ይዘን በባህር ዳር ዙሪያ ወረዳ ትምህርት ጽሕፈት ቤት 58,000 የአንደኛ ደረጃ ትምህርት ቤቶችን በ66 አንደኛ ደረጃ ትምህርት ቤት እንዲሁም ከ6650 በላይ የሚሆኑ የሁለተኛ ደረጃ ትምህርት ቤት በሁለተኛ ደረጃ ትምህርት ቤት ለመመዝገብ እና አስፈላጊውን የሆነ ቅድመ ዝግጅት ለማድረግ ውይይት እያደረግን ያለ።
በሰሜን ጎጃም ዞን በ2017 የትምህርት ዘመን ተማሪዎችን መዝግቦ ለማስተማር የቅድመ ዝግጅት ስራ እየተሰራ መሆኑን የዞኑ ትምህርት መምሪያ ኃላፊ አቶ ነጋሌ ተገኘ ተናግረዋል።
በዞናችን እንግዲህ በ2016 ዓ.ም የትምህርት ስርዓቱ በአብዛኛው ተቋርጦ ከርሟል። በ2017 ችግሮቹ እንዳይደገሙ ለማድረግ እንደ ዞን ከዞን ጀምረን እስከ ወረዳ ድረስ ባሉት የቅድመ ዝግጅት ስራዎችን እየሰራን ያለ ነው። አንዱ የቅድመ ዝግጅት ስራችን ዋና አካል የሆነው የመድረኮችን እና የትምህርት ኮንፈረንሶችን ማካሄድ ነው። እነዚህን መድረኮች እያካሄድን ከመድረኮች የሚገኙ ሀሳቦችን እየጨመቅን የክረምት ስራዎችን እቅድ በማቀድ፣ የትምህርት ለትውልድ የሚለውን የንቅናቄ እቅድ በማቀድ እና አጠቃላይ ከ5 ዓመት የተቀዳ አመታዊ የትምህርት እቅዳችን እንደ ዞን አዘጋጅተን ከሁሉም ወረዳ ከተውጣጡ አመራሮች ጋር በዚህ ዙሪያ ላይ የመግባባት ስራ ተሰርቷል።
ዞኑ በ2017 የትምህርት ዘመን በክልሉ በአንዳንድ አካባቢዎች በተፈጠረው አለመረጋጋት ያቋረጡና እድሜያቸው ለትምህርት የደረሱ ከ492 ሺህ በላይ ተማሪዎችን መዝግቦ ለማስተማር እየተሰራ መሆኑንም ተናግረዋል።
እንግዲህ በዚህ ዓመት የባለፈውን ዓመት ዕዳ ጨምረን በተለይ 7 ዓመት የሞላቸው ባለፈው ዓመት 6 ዓመት የነበሩ ተማሪዎችን ህጻናትን ጨምረን ከ492 ሺህ በላይ ተማሪዎችን በእቅድ ታቅዶ ለየወረዳዎችም ካስኬድ ተደርጓል ወይ ደግሞ አውርደናል ማለት ነው።
ተማሪዎች ከትምህርት ገበታ ውጭ እንዳይሆኑ የሚመለከተው ማንኛውም አካል ኃላፊነቱን ሊወጣ እንደሚገባም አሳስበዋል።